ሱሰኛ ልጃቸውን ለመጠበቅ ሲሉ ቤታቸው ውስጥ የእስር ቤት ክፍል ያሰሩት እናት። በታይላንድ ከ1.1 ሚሊዮን በላይ ሰዎች የአደንዛዥ እጽን ሲጠቀሙ፣ ከዚህ ውስጥ ደግሞ ወደ 500 ሺህ የሚጠጉት ከ30 ቀናቶች ውስጥ 20 ቀናቶችን እጽ በመጠቀም የሚያሳልፉ ናቸው። ታዲያ ታይላንዳዊቷ እናትም ለ20 ዓመታት በቁማርና አደንዛዥ እጽ ውስጥ የሚገኝ ልጃቸውን ለመጠበቅ ሲሉ ነው በመኖሪያ ቤት ውስጥ የብረት እስር ቤት ያስገነቡት። ታይላንዳዊቷ አዛውንት እናት የአደንዛዥ እጽና የቁማር ሱሰኛ ልጃቸውን ከፈተና ለማራቅ በቤታቸው ውስጥ የብረት እስር ቤት ማሰራታቸው ለብዙዎቹ መነጋገሪያ ሆኗል። ከ20 ለሚበልጡ ዓመታት ለእጽ ሱሰኛ ልጃቸውና ለራሳቸው ደህንነት ሲሰጉ የኖሩት የ64 ዓመቷ የታይላንድ ቡራሪም ግዛት ነዋሪ የራሳቸውና የልጃቸውን ደህንነት ለማስጠበቅ ያልተለመደ እርምጃ ወስደዋል። ባለቤታቸው ከሞቱ በኋላ ከ42 ዓመት ጎልማሳ ልጃቸው ጋር ለዓመታት እንደኖሩ የሚናገሩት እናት የልጃቸው ሱስ ደረጃ የፈጠረው ጭንቀት ለባለቤታቸው ህልፈት ምክንያት መሆኑን አንስተዋል። አዛውንቷ እናት ለአስርት ዓመታት በሱስ ውስጥ የቆየው ልጃቸው ከራሱ አልፎ ለአካባቢውና ለጎረቤት ስጋት በሆነ ደረጃ አመፀኛ መሆኑን ተከትሎ በተቋራጮች እስር ቤት ከማስገንባታቸው በፊት በተለያዩ ጊዜያት በመላ ሀገሪቱ በሚገኙ 10 የሱስ ማገገሚያ ቦታዎች ውስጥ ሕክምና እንዲያገኝ ሙከራ ማድረጋቸውን ተናግረዋል። ነገር ግን ሁኔታዎች ከጊዜ ወደ ጊዜ እየተባባሱ የልጃቸውም ኃይለኝነት ጨመረ። ይባስ ብሎ ከአደንዛዥ እጽ ለመውጣት የጀመረው ቁማር ቁጡነቱንና አመፀኝነቱን እያባባሰው እንደመጣ ይገልጻሉ። በዚህ የተነሳም በአንድ ወቅት በእርሳቸውና በአካባቢ ሰው ላይ ሊደርስ የሚችለውን ጉዳት በመፍራት ውሳኔው ላይ ሊደርሱ ችለዋል። በብረት አጥር በተሰራው ክፍል ውስጥ መታጠቢያ፣ አልጋ፣ ዋይፋይን የመሳሰሉ አስፈላጊ ግብዓቶች የተሟሉለት ሲሆን ምግብ ለማቅረብ የሚያስችል ክፍተት በማበጀት በተገቢው ሰዓት ምግብ እንዲያቀርቡለት እንዲሁም የ24 ሰዓት እንቅስቃሴውን በደህንነት ካሜራ እንዲከታተሉት ኦዲቲ ሴንትራል አስነብቧል። ስለ እስር ቤት ክፍሉ ጥቆማ የደረሰው ፖሊስ በስፍራው ተገኝቶ ባደረገው ጉብኝት ግለሰቧ በሰብአዊ መብት ጥሰትና በሕገ ወጥ እስራት ተጠያቂ ሊሆኑ እንደሚችሉ ገልጿል። በሀገሪቱ ሕግ መሰረት አንድን ሰው ያለ ፈቃዱ በሕገ ወጥ መንገድ በእስር ማቆየት ከ3 እስከ 15 ዓመት እስር የሚያስቀጣ ጥፋት ስለመሆኑም ተደንግጓል። ነገር ግን ለልጃቸው፣ ለራሳቸውና ለአካባቢያቸው ደህንነት በሚል የመጨረሻ ያደረጉትን መፍትሄ የተገበሩት እናት በእስር ይቀጣሉ ተብሎም አይጠበቅም። ፖሊስ እስር ቤቱን እንዲያፈርሱና ለልጃቸው የተሻለ መፍትሄ እንደሚፈልግላቸው ቃል ገብቶላቸዋል። የአደንዛዥ እጽ ሱሰኛ ከፍተኛ ራስ ምታት በሆነባት ታይላንድ በአጠቃላይ ሕዝቧ 1.1 ሚሊዮን የሚሆኑ ከፍተኛ የአደንዛዥ እጽ ተጠቃሚዎች ሲሆኑ ከዚህ ውስጥ ወደ 500 ሺህ የሚጠጉት ከ30 ቀናቶች ውስጥ 20 ቀናቶችን አዘውትረው የሚጠቀሙ ናቸው ተብሏል።